በሁመራ ከተማ በአንድ ሆቴል በተደረገ ፍተሻ ለሁለተኛ ጊዜ 37 ኩንታል አደንዛዥ እጽ ተገኝቷል።
በከተማዋ ሕግን የማስከበር ግዳጅ እየተወጡ የሚገኙ የአማራ ክልል ፖሊስ አባላት ሕገወጥ ድርጊቶችን ለማስወገድና የሕዝብን ሰላም ለማስጠበቅ እየሰሩ መሆኑን የከተማዋ ፖሊስ መምሪያ ጊዜያዊ አስተባባሪ ኮማንደር ሙላት ማሞ ተናግረዋል። ሀብተ ጊዮርጊስ አባይ ዝርዝሩን ይነግረናል።
በወልቃይት ጠገዴ ሰቲት ሁመራ በሁመራ ከተማ ሕግ በማስከበር ግዳጅ ላይ የሚገኙት የአማራ ፖሊስ አባላት በየጊዜው ሕገወጥ እንቅስቃሴዎችን እያደኑ መያዛቸውን ቀጥለዋል። የአደንዛዥ እጽ፣ ሕገወጥ ገንዘብ፣ ሕገወጥ የጦር መሳሪያና የጁንታው ቡድን ሕገወጥ ንብረቶችን የሚያሳዩ ሰነዶችን በሕግ ጥላ ስር እያደረጉ ይገኛሉ። ኮማንደር ሙላት ማሞ በአማራ ክልል ፖሊስ የሁመራ ከተማ ፖሊስ መምሪያ ጊዜያዊ አስተባባሪ ናቸው። የአማራ ክልል ፖሊስ አባላት በሁመራ ከተማና አካባቢው ግዳጃችንን በብቃት እየተወጣን እንገኛለን ብለውናል።
የትግራይ ልዩ ኃይልና የሚሊሻ አባላትን በቁጥጥር ስር በማድረግ ህገወጥ መሳሪያቸውን እንዲያወርዱና በጣቢያ እንዲቆዩ እያደረግን የህብረተሰቡን ሰላምና ደህንነት እየጠበቅን ማህበራዊ እንቅስቃሴዎችን እንዲጀምሩ በማድረግ በኩል ህብረተሰቡን እያረጋጋና ደህንነቱን እየጠበቅን እንገኛለን ማለት ነው።
የጁንታው ቡድን በሁመራ ከተማ ጥቂት ግለሰቦች ከፍተኛ ሀብት በማጋበስ በህገወጥ ስራዎች ተሰማርተው የኖሩባት እንደነበረች አረጋግጠናል ይላሉ ኮማንደር ሙላት።
ያው የጁንታውን ቡድን ስንመለከት በግለሰባዊነት ጥቅም የታወረ፣ ከህብረተሰብ ጥቅም ይልቅ የራሱን ጥቅም የሚያሳልፍ፣ ከተማውን ስንመለከት እንኳ የግለሰቦች ከተማ፣ አንድ ሰው እስከ 11 ካርታ ፕላን ያለው፣ ከተማውን ብናይ እንኳ ህንፃዎች የግለሰቦች ናቸው ማለት እንችላለን።
ኮማንደር ሙላት ይቀጥላሉ። በሁመራ ከተማ የሚገኙ ድርጅቶች ከውጭ ጤነኛ ይመስላሉ እንጂ ውስጣቸው ሌላ ነው ብለዋል።
ይህን እጽ ያገኘ ነው ይህን እጽና የተለያዩ ገጀራዎችን ያገኘው ከአቶ አለም ገብረ እግዚአብሔር ቤት ገነት ሆቴል ከሚባል በተለያዩ ያው ውጩ ሽፋኑ ሆቴል ነው። ነገር ግን ውስጡ ብዙ ህገወጥ ተግባሮችን የያዘና ለህገወጥ ተግባር የሚያገለግል ነው። ብዙ ጊዜ ጁንታው ቡድን የሚጠቀመው ውጩን እንትን ሆቴል ወይም መዝናኛ ቦታ ወይም ግሮሰሪ ወይም የሆነ ፒኒሲዮን መስሎ ነው የሚታየው። ውስጡ ግን underground በብዛት ያለበት፣ የተለያዩ የወንጀልና የህገወጥ ድርጊት የሚፈጸምባቸው ቦታዎች ያሉበት፣ ነገር ግን ለተመልካች ውጩ የድርጅት ቦታ በማስመሰል ህገወጥ ተግባርን የሚያከናውኑበት ነው ማለት ነው።
ለአማራ ብዙኃን መገናኛ ድርጅት ለተጠናቀረው ዘገባ ሀብተ ጊዮርጊስ አበይ ሁመራ።